እንዴት ናችሁ ወዳጆች? ስለ ሊቨርፑል አሰልጣኝ ደግሞ ጥቂት እንበል። አርኔ ስሎት አጀማመራቸው ውብ ሆኖላቸዋል። እሳቸውም ተስፋ ካደረጉት በላይ ያማረ አጀማመር ይመስለኛል። የርገን ክሎፕን ያህል አሰልጣኝና እንደሳቸው ያለ በጣም ተወዳጅን ሰው መተካት ቀላል ነገር አይደለም። በእንግሊዝ እግር ኳስም በሌሎችም የአውሮፓ ክለቦች እንደ የርገን ክሎፕ አይነቱን ትልቅ ታሪካዊ አሰልጣኝ መከተል በጣም ከባድ ነው። በቅርብ ጊዜ የሚጠቀሱት ሁለት ትልልቅ ምሳሌዎች የአሌክስ ፈርጉሰንን መልቀቅ ተከትሎ የነበረውን ትልቅ ክፍተት፣ የአርሰን ቬንገርን መልቀቅ ተከትሎ አርሰናል የነበረበትን ችግር ሰዎች በተደጋጋሚ ያጣቅሳሉ። ትልቅ አሰልጣኞችን መከተል ቀላል ነገር አይደለም። ምንም እንኳ አሁን ገና 3 ሳምንት ብቻ ቢሆንም ፕሪሚየር ሊጉ ከተጀመረ የተጓዝነው፣ ግን በተለይ የመጨረሻ ጨዋታቸው ላይ በኦልትራፎርድ ማንቸስተር ዩናይትድን ያሸነፉበት ብቃት ደግሞ የአርኔ ስሎት አጀማመር ከተጠበቀው በላይ ክሎፕን የመተካታቸው ነገር smooth ሆኖ የተሳለጠ ሆኖ መጀመሩን የሚያሳይ ነው። ቀላል ነገር አይደለም። በእርግጥ አንድ መዘንጋት የሌለበት ለምሳሌ አሌክስ ፈርጉሰን ማንቸስተር ዩናይትድን ለቀው ሲሄዱ የ2013 የእሳቸው ቡድን በእሳቸው አሰልጣኝነት የፕሪምየር ሊጉ ሻምፒዮን ሆኖ ነበር። ግን አብዛኞቹ ተጫዋቾች የእግር ኳስ ሕይወታቸው መጨረሻ ላይ ነው የነበሩት። ፈርዲናንድ፣ ቪዲች፣ ኤቭራ፣ ጊግስ፣ ካሪክ አይነቶቹ፣ ቫን ፐርሲ፣ even ሩኒ እንዲህ አይነቶቹ ተጫዋቾች የ cycle ኣቸው መጨረሻ ላይ ነው የነበሩት። አሌክስ ፈርጉሰን ጥረት አላደረጉም አልልም። አንዳንድ ሰዎች ትችት ያቀርቡባቸዋል። ከዛ በኋላ ለነበረው የማንቸስተር ዩናይትድ መቸገር እሳቸው ጥሩ ቡድን ትተው አልሄዱም የሚል አስተያየት ያቀርቡ ነበር። እኔ እንደምረዳው ሙከራዎቹ ነበሩ። ለምሳሌ ክሪስ ስሞሊንግን፣ ጆኒ ኢቫንስን፣ ፊል ጆንስን አይነት ተጫዋቾች ወይ ዊልፍሬድ ዛሃን አይነት ተጫዋቾች ትተው ለመሄድ ሞክረዋል። ስለዚህ እሳቸው ላይ እንዲያው ያሰቡትን ያህል ተጫዋቾቹ ባይጎለብቱም እና ለረጅም ጊዜ ማንቸስተር ዩናይትድን ባያገለግሉም ግን የሆነ ደህና ቡድን ትተው ለመሄድ እየሞከሩ ነበር። ያው አንዳንዴ በነገሩ ድምዳሜ ነው እና ብያኔ የሚሰጠው እንጂ ምንም ጥያቄ በሌለ ሁኔታ ግን የርገን ክሎፕ ምርጥ ቡድን ነው ትተው የሄዱት። ባለፈው ኤፕሪል እኮ የፕሪምየር ሊግ መሪ የነበረ ነው። የዋንጫ ተፎካካሪ ብቻ ሳይሆን የፕሪምየር ሊግ መሪ የነበረ ነው። እኔ እንዲያውም አንድ ሁሌ አእምሮዬ ላይ የሚመጣ ጨዋታ፣ ያለፈውን የውድድር ዘመን የሊቨርፑልን ጉዞ ሳስብ አእምሮዬ ላይ አንደኛው የሚመጣው ጨዋታ ማንቸስተር ሲቲን በአንፊልድ የገጠሙበት ጨዋታ ነው። ያ ጨዋታ እንደምታስታውሱት 1-1 ነው የተጠናቀቀው። ግን ሊቨርፑል በተለይ በሁለተኛው አጋማሽ በነበረው በጣም ከፍተኛ ብልጫ ጨዋታውን ማሸነፍ የሚችልባቸው ትልልቅ የጎል እድሎችን በተለይ በሉዊስ ዲያስ አማካይነት ፈጥሮ ሳይጠቀምባቸው ቀርቷል። ያንን ጨዋታ ቢያሸንፍ ኖሮ፣ ማንቸስተር ሲቲን ቢያሸንፍ ኖሮ እና ደግሞ ጨዋታው ሊያበቃ ሲል አንድ አወዛጋቢ ክስተት ነበር፣ ጀረሚ ዶኩ አሌክሲስ ማካሊስተር ላይ የፈጸመው ጥፋት። አሁን ይህን ጨዋታ ማነሳው ለምንድነው? ሲቲ በሊቨርፑል ተሸንፎ ቢሆን ኖሮ ለሊቨርፑል የሚሰጠውን ስነ ልቦናዊ ጥቅም አስቡት። የነጥብ practical ሆናችሁ ደግሞ ሊቨርፑል ቢያገኛቸው እነዛን ሶስት ነጥቦች በዋንጫ ፉክክሩ ላይ ሊኖር የሚችለውን ትርጉምም ብናስተውል ያን ያህል ቅርብ ነበር ማለት ነው። ከ80 ነጥብ በላይ ነው ይዞ የጨረሰው እኮ ባለፈው የውድድር ዘመን ሊቨርፑል። ስለዚህ በጣም ጥሩ ቡድን ነው ትተው የሄዱት። በዚህ በኩል ከዴቪድ ሞይስ ይልቅ፣ አሌክስ ፈርጉሰንን ከተኩት ዴቪድ ሞይስ ይልቅ አርኔ ስሎት እድለኛ ናቸው። እንዲያውም የሊቨርፑል ደጋፊዎች ክሎፕ በነዛ 9 ዓመታት ለሊቨርፑል ከሰጧቸው ውብ ዓመታት ባሻገር ውጤቱ፣ style ኡ፣ ስሜቱ ሊቨርፑልን መቼስ በጣም የሚናፈቅ ጊዜ ይመስለኛል። በአርነ ስሎትም ዘመን አጀማመሩ ጥሩ ቢሆን ጥሩ እንዲሆንም ተስፋ እናደርጋለን። ግን ያ የክሎፕ ዘመን በብዙ መንገድ የሚናፈቅ አይነት ጊዜ ነው የነበረው። ግን በዛው ልክ የሊቨርፑል ደጋፊዎች ስለነዛ ውብ ዓመታት ለክሎፕ ብዙ ውለታ አለብን ብለው እንደሚያወድሷቸው ሁሉ ትተውላቸው ስለሄዱት፣ ለአርነ ስሎት ትተውላቸው ስለሄዱትን ቡድን ክሎፕን የበለጠ ማወደስ ያለባቸው ይመስለኛል። ለሚቀጥለው ተከትሏቸው ለሚመጣው አሰልጣኝ ቡድኑን ደግመው ገንብተው ነው ያመጡት። ለዚህ ነው እኮ አርኔ ስሎት ራሳቸው ስለ ዝውውር ሲጠየቁ፣ ለምሳሌ ክረምት ላይ ሊቨርፑል ተጫዋች አያመጣም ወይ የሚል ጥያቄ ሲቀርብላቸው አላውቅም፣ ምክንያቱም የርገን ምርጥ ቡድን ነው ትቶልኝ የሄደው። ይህንን ቡድን ለማሻሻል የሚሆን ብዙ ተጫዋች ገበያው ላይ ያለ አይመስለኝም። እንሞክራለን ተጫዋች ለማምጣት፣ ግን አብዛኛው ቦታው ላይ የተሟላ ስብስብ ነው ያለኝ። ክሎፕ ምርጥ ቡድን ትተውላቸው እንደሄዱ ራሳቸውም ይናገሩ ነበር። ስለዚህ ለክሎፕ የበለጠ credit መስጠት ያለብን ይመስለኛል ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ። ግን አዲሱ አሰልጣኝም የራሳቸው አድናቆት ደግሞ ይገባቸዋል። ለምሳሌ እኔም ጭምር አንድ ብዙ ጊዜ ስለው የነበረው ነገር ወደ ኤፕስዊች መሄድ፣ ወደ ብሬንትፎርድ ሄዶ ማሸነፍ በወረቀት ደረጃ ቢያንስ እነዚህ ተጋጣሚዎች ቀለል ያሉ ናቸው ተብሎ ስለሚታሰብ መረር እያለ ሲመጣ ብናይ ጥሩ ነው፣ የጨዋታዎቹ ክብደት ከፍ እያለ ሲመጣ ብናይ ጥሩ ነው እል ነበር። ግን አንዳንድ ጊዜ ለምሳሌ ኤፕስዊች ሜዳ ላይ ሄዶ መጫወት ቀላል እንዳልሆነ ያንን የመጀመሪያ አጋማሽ በማየት ማስተዋል ይቻላል። ኤፕስዊች ወደ ፕሪምየር ሊግ የመጣ አዲስ ቡድን ነው። አዲስ የመጣ ቡድን በሜዳ የመጀመሪያውን ጨዋታ ሲያደርግ የሚኖረውን ስሜት መገመት ይቻላል። ትልቅ የበዓል ስሜት የነበረው ጨዋታ ነው የፖርትማን ሮድ ጨዋታ። ከ22 ዓመት በኋላ ወደ ፕሪምየር ሊግ የመጡት። የመጀመሪያ አጋማሽ ፈታኝ ነበር። እንዲያውም በራሳቸው በአርነ ስሎት አስተያየት ሳይቀር የመጀመሪያ አጋማሽ ላይ አብዛኞቹን ዋና ዋና የአንድ ለአንድ ፍልሚያዎች ወይም duel ኦች እንሸነፍ ነበር፣ ለዛ ነው አስቸጋሪ የሆነብን ብለው ነበር። ለዚህ ነው ኳንሳን አስወጥተው ኮናቴን ያስገቡት። ምክንያቱም የበለጠ የአንድ ለአንድ ፍልሚያዎችን፣ የአየር ላይ ኳሶችን ማሸነፍ የሚችል ተጫዋች ፈልገው ስለነበር። ስለዚህ ቀላል ነው ማለትም በአንድ በኩል ነገሩን ከልክ በላይ አሳንሶ ማየት ይሆናል። በተለይ አዲስ የመጣን ቡድን በሜዳው ሄዶ መግጠም የሚናቅ ነገር አይደለም። ብሬንትፎርድ ደግሞ አሁን ከሶስቱ ጨዋታዎች፣ ፕሪሚየር ሊግ 3 ሳምንት ሆኖ አይደለም፣ ሁለቱን አሸንፎ ነው የጀመረው። ወደ አንፊልድ ሄዶ ብቻ ነው የተሸነፈው። ምንም እንኳ ብሬንትፎርድ ወደ አንፊልድ እየሄደ ሁሌ የመሸነፍ ታሪክ የነበረውም ቢሆን የቶማስ ፍራንክ ቡድንም መቃለል ያለበት አይደለም። እሺ ይሁን፣ ማንቸስተር ዩናይትድ የመጀመሪያው የምር ፈተና ነው ተብሎ ይታይ። ዩናይትድም የውድድር ዘመኑ ሲጀመር እንግዲህ በእኔ አስተያየት መሻሻል ነበረው በ performance በኩል። ውጤቱን ተዉት፣ ፉላምን አሸንፏል፣ በብራይተን በ95ኛው ደቂቃ ጎል ተሸንፏል። Performance ኡን በተመለከተ ግን ራሳቸው ስሎትም ከጨዋታው በፊትም ከጨዋታውም በኋላ ስለ ዩናይትድ ሲጠየቁ የዩናይትድ performance መሻሻል ነበረው። አሁን እንግዲህ በሽንፈቱ ምክንያት አሉታዊ አስተያየት አለ። ግን ዩናይትድንም ማሸነፍ ተቃሎ አንሶ መታየት ያለበት አይመስለኝም። ግን ሶስቱንም ቡድኖች ቀለል ብሏቸው ነው ያሸነፉት ያለ ብዙ ውስብስብነት። አንዳንድ adjustment ኦች ደግሞ እያደረጉ፣ የክሎፕ ትተውት የሄዱት ቡድን ጥሩ ደግሞ የተገነባ ቡድን እንደሆነ ብናውቅም ግን ደግሞ ይሄኛው የስሎት ቡድን መሆኑን የሚያሳዩ ባህሪያትም ደግሞ አሉ። ራሳቸው ባደረጓቸው አዎንታዊ ጣልቃ ገብነቶች ምክንያት ቡድኑ ማትረፉን የሚያሳዩ። ለምሳሌ የባለፈው የኤፕስዊች ጨዋታ ላይ ድፍረት ይጠይቅ ነበር። በረፍት ሰዓት በታክቲካዊ ምክንያት ተጫዋችን ቀይሮ ማስወጣት። በታክቲካዊ ምክንያት ነው ያልኩት። ለምሳሌ የጉዳት ጉዳይ ቢሆን፣ ሌላ እንደዚህ force የሚያደርጋቸው ነገር ቢሆን፣ የተጫዋቹ ቢጫ ካርድ ተመልክቶ ቢሆን እንረዳዋለን። ይሄ ግን እሳቸውን ከጨዋታው በኋላ እንደገለጹት በታክቲካዊ ምክንያት ለውጥ ማድረግ ነበረባቸው። ያ ለውጥ ደግሞ ሊቨርፑልን በሁለተኛው አጋማሽ የተለየ ቡድን አደረገው። በሁለተኛው አጋማሽ ተጨማሪ ሶስት አራት ጎሎች ጭምር አስቆጥረው፣ አምስት ስድስት ጎሎች ጨምረው ማሸነፍ የሚችሉበትን አይነት performance ነው በሊቨርፑል በኩል ያየነው። ዦታ የማይታመን ኳስ ስቷል በጭንቅላቱ እንደሱ ላለ ጨራሽ። ዲያዝ ብዙ የጎል እድሎች ሳይጠቀም ቀርቷል እንጂ ከ2-0ም በላይ ሊሆን ይችል ነበር። ብሬንትፎርድን ገና በ13 ደቂቃ ውስጥ ነው ቡድናቸው መምራት የጀመረው። ያን ያህል ትልቅ አደጋም አልፈጠረባቸውም። ማንቸስተር ዩናይትድን እንዳየነው አድርገው ያሸነፉት። በእነዚህ ጨዋታዎች ላይ የክሎፕ የተተወው ቡድን ምርጥነት እንዳለ ሆኖ ባለፈው የውድድር ዘመን ለዋንጫ የተፎካከረ፣ ዋንጫም የወሰደ፣ የሆነ ጊዜ ስለ አራት ዋንጫ ውይይት ይደረግበት የነበረ ቡድን ትተውላቸው መሄዳቸው እንደተጠበቀ ሆኖ በዛው ልክ ደግሞ ስሎት ከመጡ በኋላ ብዙ ጊዜ የተጠቀሰውን ዝግ ባለ ፍጥነት ጨዋታ control ለማድረግ የበለጠ ጥረት በሚያደርግ ቡድን መልክ ተገንብቶ የበለጠ ደግሞ ጨዋታዎች dominate ያደርጋል። Slow በሆነ tempo፣ ዝግ ባለ tempo የሚጫወት ቡድን ሆኖ የተጋጣሚን ቡድን የማጥቃት momentum አለ፣ አንዳንድ ጊዜ የሚያቆጠቁጥ የማጥቃት ፍላጎት፣ እሱን የሚያመክን አይነት የኳስ ቁጥጥር። የክሎፕ ቡድን ብዙ risk ይወስድ ነበር። ይሄኛው ደግሞ አንዳንድ ጊዜ ሲያስፈልግ risk averse ሲሆን፣ ብሬንትፎርድ ወደ ጨዋታው የሚመጣበት እድል እንዳይኖር፣ ኤፕስዊች ወደ ጨዋታው የሚመለስበት እድል እንዳይኖር በአጫጭር አንዳንድ ጊዜም ዝግ ባለ ከፍተኛ የኳስ ቁጥጥር ያንን የተጋጣሚን ቡድን momentum መቅጨት ማለት ነው። ይህን ደግሞ ስናይ የእሳቸው ቡድን ባህሪን ማየት ይቻላል። አሁን ከሲቲ ጋር 9 ነጥብ ይዘው ጀምረዋል። የበለጠ ፈታኝ ጊዜ ይመጣል። እሳቸው ራሳቸው በቀደም ሲናገሩ ነበር። ከዓለም አቀፍ ጨዋታዎች በኋላ በ21 ቀን 9 ጨዋታ ስለምናደርግ የምሩ ፈተና ያኔ ነው የሚሆነው ብለዋል። ግን ቢያንስ ስለ አጀማመራቸው እርግጠኛ ሆኖ ግን መናገር ይቻላል። አጀማመራቸው ማንም ሰው ከገመተው በላይ የተዋጣለት ነው። ያ ፍርሃት ስለነበር፣ ከክሎፕ በኋላ ያለው ፍርሃት ስለነበር፣ በዚህ የእሳቸው መቀጠር ደግሞ ያተረፉ ተጫዋቾች ደግሞ አሉ። ሁሉም ተጫዋቾች በአብዛኛው ጥሩ ጀምረዋል። ግን ደግሞ እንደ ራያን ግራቨንበርግ አይነቱ ተጫዋች የበቀደሙ ጨዋታ፣ የማንቸስተር ዩናይትዱ ጨዋታም በቀደሙትም ጨዋታዎች ላይ በተደጋጋሚ ስለ ሊቨርፑል ፕሮግራሞችን ሰራ እንደጠቀስነው አስተውላችሁ እንደሆነ ገና የኦልትራፎርዱ ጨዋታ ላይ በጣም ምርጥ የነበረው ዞቦዝላይን በተመለከተ ምናልባት የአሰልጣኙ ለውጥ የአማካይ ክፍል ላይ የበለጠ ትኩረት የሚያደርግ እግር ኳስ ሊኖረው ስለሚችል ሊቨርፑል ዞቦዝላይን ተጠቃሚ ሊያደርገው ይችላል በሚል አንድ ፕሮግራም እንደሰራን አስታውሳለሁ። ደግሞ የመጀመሪያው ኤፕስዊች ጨዋታ ከተደረገም በኋላ ስለ ራያን ግራቨንበርግ ተመሳሳይ ፕሮግራም ሰርተን ነበር። እነዚህ ሁለት ምሳሌዎች ብቻ ናቸው። ሌሎችም በሳቸው መቀጠር ያተረፉ ተጫዋቾች አሉ። አንዳንድ ጊዜ ሰዎች እንግዲህ ሙሉ ምስሉን ለማየት ተጨማሪ ጊዜ መጠበቅ አለብን ሲሉ ለዚህ ነው። አሁንም fine tune መደረግ ያለበት ነገር እንዳለ መረዳት አለብን። ለምሳሌ ሊቨርፑል በሶስቱም ጨዋታዎች ምንም ጎል አልተቆጠረበትም። ሶስት clean sheet ኦች ጠብቋል። ይሄ በአብዛኛው ስለ ኳስ ቁጥጥራቸው፣ በእነዚህ ጨዋታዎች ሰባት ጎል ስለማስቆጠራቸው የማንሳታችንን ያህል የተከላካይ መስመሩንም ጥንካሬ የሚያብራራ ነው። ግን ለምሳሌ የአንድ xG model አለ አይደለም፣ expected goals against የሚባል፣ አንድ ቡድን የተጋጣሚ ቡድን የፈጠረበትን የጎል ዕድል ጥራት የሚያሰላ ማለት ነው። በእነዚህ ሶስት ጨዋታዎች አሁንም የመከላከል ቁጥሩን ጥንካሬ የሚያሳይ ነው። ሶስተኛው አነስተኛ expected goals against ነው ሊቨርፑል ላይ የተመዘገበው፣ ግን 2.4 ነው፣ ዜሮ አይደለም። ዜሮ አይሆንም በእርግጥም። ስለዚህ የተከላካይ መስመሩ ምንም ችግር የለበትም ማለት አይደለም። በተለይ ደግሞ ቀጥለው በተከታታይ መልሶ ማጥቃት ቡድኖችን ያገኛሉ። ከዓለም አቀፍ ጨዋታዎች እረፍት በኋላ ለምሳሌ ከኖቲንግሃም ፎረስት ጋር ይጫወታሉ። ኖቲንግሃም ፎረስት 53 ሙከራዎች አድርጓል። በፕሪምየር ሊግ ከሚገኙ ቡድኖች ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ የኖቲንግሃም ፎረስትን ያህል ብዙ ሙከራ ያደረገ ቡድን የለም። ከዛ በኋላ ቦርንመዝ፣ ወልቭስ፣ ክሪስታል ፓላስን ይገጥማሉ። እነዚህም ቡድኖች የበለጠ በ counter break ማጥቃት የሚፈልጉ ቡድኖች ናቸው። እነዚህንስ እንዴት ይቋቋማሉ የሚለውን እናያለን። እነዚህ አሁን የጠቀስኳቸውን አራት ቡድኖች የሚያሸንፉ ከሆነ በመጀመሪያዎቹ ሰባት ጨዋታዎች ሰባት ድል ይሆናል ማለት ነው። ያን የምር ስለ ሊቨርፑል የዋንጫ ተስፋ መናገር እንችላለን በእነዚህ ጨዋታዎች ብቻ እንኳን። በተለይ ደግሞ እነዚህ ቡድኖች ካላቸው የአጨዋወት ባህሪ እና ሊቨርፑል ባለፈው የውድድር ዘመን ለመልሶ ማጥቃት ከነበረው ተጋላጭነት አንጻር ነገሩን ካሰላ ነው። ከሁሉ በላይ ግን በጣም የተረጋጉ ሰው ናቸው። ክሎፕን ለመምሰል እየሞከሩ አይደለም። እንደውም አንድ ሰው ምናላቸው የ meditative calmness አላቸው አለ። በቃ እንደ meditation አይነት ዝምተኛ ቁጥብ ናቸው እና ራሳቸውን ሆነው ነው የመጡት አሰልጣኙ። እና እዚህ ላይ ደግሞ ዝውውሮች አልፈጸሙም። አሁን አንዱ ንጽጽር በቀደም የነበረው ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ክሎፕ ለስሎት ትተውት የሄዱት አይነት የተሰራ ቡድን አልጠበቃቸውም ይሆናል። ግን 3 ዓመት ከሆናቸው ማንቸስተር ዩናይትድ ሶስተኛ season ኣቸውን ጀመሩ። አንደኛ ጊዜ ነበራቸው ማለት ነው። ሁለተኛ 600 ሚሊዮን ፓውንድ ማንቸስተር ዩናይትድ ለተጫዋቾች ዝውውር አውጥቷል፣ ዳግም መልሶ ቡድኑ ለመገንባት። ስሎት ያወጡት የዚህን 2% ነው ለፌዴሪኮ ኪየሳ የወጣው ገንዘብ ማለት ነው። እሱም አልተጫወተም። ሌሎች ስሞች እንሰማ ነበር። ያው የታወቀውና በአደባባይ ብዙ የተባለበት ነገር የማርቲን ዙቢሜንዲ ነገር ነው። አንቶኒ ጎርደን፣ ሌኒ ዮሮ በተለያዩ ወቅቶች ከሊቨርፑል ጋር ስማቸው ተያይዘው የነበሩ ተጫዋቾች ናቸው። ምንም ተጫዋች ሳያመጡ ነው ይህንን ያደረጉት። ግን አንድ እንደ ሊቨርፑል አይነቱን ፕሮጀክት ነው ደግሞ በሆላንድ የመሩት። የሊቨርፑል ደረጃ፣ የክለቡ ትልቀት ከፋይኖርድ በጣም የገዘፈም ቢሆን ግን ፋይኖርድ ሮተርዳምን ቢሆን ይሄ ተጫዋቾች በመሸጥ በ player trading በሚባለው በ self sustainable model የሚተዳደር ነው። ስለዚህ የፈለጉት አይነት የዝውውር አቅም አልነበራቸውም። በሆላንድም ደረጃ ቢሆን ከአያክስ እና ከፔስቬ ቀጥሎ የሚቀመጥ የፋይናንስ አቅም ያለው ነው ፋይኖርድ ሮተርዳምን ቢሆን። ስለዚህ አሰልጣኙ እንዲህ አይነት በ self sustainable model የሚንቀሳቀስ ክለብ ውስጥ የመስራት ታሪክ ስለነበራቸው ዝውውርን በተመለከተ የሚፈልጓቸውን ተጫዋቾች እንኳ ባያገኙ ብዙ ሲነጫነጩ አላየናቸውም። በሆላንድ ስኬታማ አሰልጣኝ ነበሩ። ለሁለት ተከታታይ ዓመታት የዓመቱ ኮከብ አሰልጣኝ ተብለው የተመረጡ አሰልጣኝ ነበሩ። አሁን ደግሞ የሊቨርፑል ተጫዋቾች የሚናገሯቸውን አንዳንድ ነገሮች ስናይ ለምሳሌ ለዝርዝር ጉዳይ የሚሰጡት ነገር አቻ የለውም አለ አንዲ ሮበርትሰን። Second to none ነው አለ። በጣም የሚገርም ዝግጅት ነው ለዝርዝር ጉዳዮች የሚሰጡት አለ። ሞሐመድ ሳላህ ደግሞ ከምቾት ቀጠናችን አወጣን ብሏል። ከየርገን ጋር ለ7 ዓመት ሰርተናል እና እሱ ብቻውን ማለት ነው፣ ከ2017 ጀምሮ፣ እሳቸው 2015 ላይ ነው የመጡት። ግን ስለ ራሱ ሲናገር 7 ዓመት ሰርቻለሁ ከእሳቸው ጋር እና 7 ዓመት ከአንድ አሰልጣኝ ጋር ስንቆይ ምንም እንኳ አሰልጣኙ በተደጋጋሚ ከዛ የምቾት ዞን ውስጥ ሊያወጡን ቢሞክሩም ግን ደግሞ ባህሪያዊ ነው፣ አንዳንድ ጊዜ መደላደል ቢሰማን ባህሪያዊ ነው እና ይሄ ለውጥ በአንድ በኩል ያስፈልገን ነበር። በክሎፕ ስር በጣም ደስተኛ ነበርኩ፣ አሁንም በጣም ደስተኛ ነኝ። ግን ወደ ክለቡ እንደመጡ ካደረጓቸው ነገሮች መካከል አንደኛውን ጠቅሶ አስተያየት ሰጠ ሞሳላ። ምን አለ? መጀመሪያ አካባቢ senior ተጫዋቾችን ጠራንና አሁን እናንተ ናችሁ ለወጣት ተጫዋቾቹ ጠንክሮ በመስራት ምሳሌ መሆን ያለባችሁ የሚል አደራ ሰጠን ይላል። ስለዚህ በ management ኣቸውን በኩል ለ senior ተጫዋቾች የሰጡትን ከፍ ያለን ቦታ የሚያሳይ ነው። እያንዳንዱ ነገር ሲጀመር በብልሃት የያዙበት መንገድ መደነቅ አለበት። ስሎት በግልጽም በአደባባይም በተደጋጋሚ እንደተናገሩት ብዙ ከክሎፕ ጋር የሚጋሯቸው የአጨዋወት ባህሪያት ቢኖሩም ግን የበለጠ ጨዋታውን control ማድረግ እፈልጋለሁ። Occasional chaos ይኖረዋል አሉ ቡድናቸው። ልክ እንደ ክሎፕ ዘመን እንደዛ ይኖረናል። Press፣ counter press ምናምን የምናደርግበት ጊዜ ይኖራል። ግን ደግሞ በአብዛኛው ጨዋታ መቆጣጠር እፈልጋለሁ። ጥቂት የሚለየኝ ከየርገን በሱ ነው አሉ። የመጀመሪያዎቹ ሁለት ጨዋታዎች ላይ ለዚህ የሚሆን ማስረጃ ነበረን። በመጀመሪያዎቹ ሁለት ጨዋታዎች የሊቨርፑል አማካይ የኳስ ቁጥጥር ድርሻ 62% ነው የነበረው። የብሬንፎርዱ ጨዋታ ላይ ደግሞ የቡድኑ ኳስ የመቀባበል ስኬት በፕሪምየር ሊግ ባለፈው 20 ዓመት record ነበር፣ 92% ስለነበር። ከማንቸስተር ዩናይትድ ጋር ግን የበለጠ የክሎፕን ሊቨርፑል የሚያስታውሰን አይነት አጨዋወት አየን። አንደኛ የኳስ ቁጥጥር ድርሻቸው 47% ነበር። ሁለተኛ ብዙ የ counter press ወይም የ high pressing ውጤት የሆኑ ጎሎችን ያየነው። ሶስቱም ጎሎች በማንቸስተር ዩናይትድ የሜዳ ክፍል ላይ በተፈጸመ የ pressing አጨዋወት የተገኙ ናቸው። ሁለቱ በጣም ተመሳሳይ ናቸው። በተለይ ሁለተኛውና ሶስተኛው ጎል። የመጀመሪያው ጎል ከካሰሚሮ የ pass ስህተት የተነሳ ነው። ግን የካሰሚሮ የ pass ስህተት እንዳለ ሆኖ በዚህ ውስጥ ደግሞ ያየናቸው አንዳንድ ነገሮች ነበሩ። ለምሳሌ የራያን ግራቨንበርግ 6 ቁጥር ሆኖ ቢጀምርም ግን የተጋጣሚን ቡድን ስህተት አይቶ አድኖ ኳስ ለመቀማት የነበረውን ዝግጁነት ማየት ይቻላል። አንድ still image እያየሁ ነበር እንዴት ካሰሚሮ ኳሱ ለሜኑ ለማቀበል ሲሞክር ራፈንበርግ ጥልቅ ነበር፣ ወደ ኋላ ተመልሶ ነው የነበረው። ከዛ በኋላ ተስወንጭፎ ነው ኳሱን የቀማው። ሁለተኛውና ሶስተኛው ጎል ደግሞ chasing from the back የሚሉት ነገር ነበራቸው አሰልጣኝ የርገን ክሎፕ። የተጋጣሚ ቡድን ተጫዋች ለራሱ ጎል ጀርባውን ሰጥቶ ኳስ እየገፋ ወደፊት ሲሄድ ከኋላ ሄዶ አሳዶ ኳሱን መቀማት ማለት ነው። ከካሰሚሮም ከኮቢ ሜኑም እንደዛ ነው የቀሙት። ስለዚህ የክሎፕ ቡድን ባህሪያት ደግሞ አሁንም አሉ ማለት ነው። የራሳቸው የ order controlled መሆን እንዳለ ሆኖ ይህ የሚነግረን አሰልጣኙ የታክቲክ ተለዋዋጭነት እንዳላቸው፣ የሚያምኑበት ቡድናቸው መገንባት የሚፈልጉበት መሰረት አለ። እዛው ላይ ግን tactical variation አለ ማለት ነው። እንደ ሁኔታው የሚለዋወጥ ይሆናል ማለት ነው። አሁን ሊቨርፑል ሁልጊዜም የ high energy እግር ኳስ በመጫወት፣ high octane እግር ኳስ በመጫወት በታሪክ የሚጠቀስ ነው። ለምሳሌ 1970ዎቹና 1980ዎቹ ላይ የእንግሊዝን እግር ኳስ dominate ባደረገባቸው በነዛ ዓመታት high energy ው እንዳለ ሆኖ ግን ደግሞ የጨዋታ ፍጥነትንም ማቀዝቀዝ ያውቅ ነበር። ለሊቨርፑል advantage እንዲሆን አድርጎ ማቀዝቀዝም ያውቅ ነበር። ሊቨርፑልን በየርገን ክሎፕ ዘመን ስናስብም በ high energy እግር ኳስ ውስጥ፣ በቀጥተኛ እግር ኳስ ውስጥ የምናውቀውም ቢሆን ለራሱ ጥቅም በሚሆን ልክ ደግሞ ያቀዘቅዝ ነበር። በተለይ በነዛ ዓመታት ክሎፕ አብዛኞቹን በሊቨርፑል ያሸነፏቸውን ዋንጫዎች ባሸነፉባቸው ዓመታት ከ2018 እስከ 2022 ባሉት ዓመታት ይህንን ማድረግን ደግሞ በሚገባ ያውቅ ነበር። አሁንም የስሎት ቡድን ላይ ገና ሶስት ጨዋታ ቢሆንም፣ ሶስት 90 ደቂቃ ቢሆንም ያየነው ስለ ጅማሬ ነው የምናወራው። ጅማሬው እንዲህ አይነት ምልክቶች አሉት፣ ምልክት ይታያል። የርገን ክሎፕ በቅድመ ውድድር ዘመን ዝግጅት ላይ የሚሰጡት የላቀ ትኩረት በቃ ቡድናቸውን የሚሰሩበት ጊዜ ነው ይባላል። ብዙ አሰልጣኞች ይሰራል ይሄ፣ ግን ክሎፕ የበለጠ ቦታ ይሰጡታል pre-season ዝግጅት። አርኔ ስሎትም pre-season ኑን ምንም እንኳ ብዙ international ተጫዋቾች በአውሮፓ ዋንጫ፣ በኮፓ አሜሪካ የተሳተፉ ተጫዋቾቻቸውን ማግኘት ባይችሉም ግን በሚፈልጉት መንገድ ቡድናቸውን በቅድመ ውድድር ዘመን ለማዘጋጀት ያንን ጊዜ ተጠቅመውበታል። ደግሞ እንደምታውቁት አሁን በሚቀጥለው ከዓለም አቀፍ ጨዋታዎች በኋላ በሚኖረው ጊዜ የቻምፒየንስ ሊግ ጨዋታዎች ይመጣሉ። ስለዚህ በየሳምንቱ ሁለት ጨዋታ ለማድረግ ይገደዳሉ። አሁን ግን ቢያንስ የመጀመሪያዎቹን ሶስት ጨዋታዎች ሲያደርጉ ከቅድመ ውድድር ዘመን የዝግጅት ጊዜያቸው ባሻገር በሳምንቱ አጋማሽም ከሰኞ እስከ አርብ ባለው ጊዜም በኃይል ተግተው ሰርተዋል ይባላል። የእሳቸውን መጠነኛ ለውጥ ያለውን የጨዋታ ስልት ተጫዋቾቹ እንዲገባቸው ለማድረግ። በቀደም ደግሞ የስካይ ቃለ ምልልሳቸው ላይ ምን እያልኩ ነበር? እኔ ልክ ስሰማው በጣም የሚገርም፣ በተለይ አሰልጣኞች በዚህ ዝርዝር ታክቲካዊ ጉዳዮችን ሲጠቅሱ አንሰማ። አንዳንድ የሚገርሙ ታክቲካዊ ነጥቦችን ግን ያነሱ ነበር። አንዳንዶቹ ለማንቸስተር ዩናይትድ ደጋፊዎች በአሰልጣኛቸው እንዲናደዱ የሚያደርጉ ናቸው። የዩናይትድን ስስ ብልት እንዴት ለይተው እንዳገኙት የሚያሳይ ነው። ለምሳሌ ከስካይ ጋር የነበራቸው ቃለ ምልልስ የሚገርም ነው።
Revealing ነው በጣም። አሰልጣኞች እንደዚህ ታክቲካዊ ጉዳዮችን በተመለከተ የተጋጣሚን ቡድን ድክመት እንዴት አጥንተው እንዳጠቁት፣ እንዴት ያንን ድክመት እንደተጠቀሙት እንደዚህ ሲናገሩ አይሰማም። ለወደፊትም ደጋግመው ያደርጉት እንደሆነ አላውቅም፣ ግን በጣም ለየት ያለ ነገር ነው። ለምሳሌ ምን አሉ? የማንቸስተር ዩናይትድን የመስመር ተከላካዮችን በተመለከተ ሲናገሩ፣ የማንቸስተር ዩናይትድ የመስመር ተከላካዮች ማንቸስተር ዩናይትድ ከራሱ የሜዳ ክፍል እየተጫወተ ለመውጣት ሲሞክር በጣም ወደፊት ይጠጋሉ፣ የመሀል ሜዳውን መስመር ጭምር አልፈው። ስለዚህ በሁለቱ ተከላካዮች መካከል ካሴሚሮ በተደጋጋሚ ይገኛል። በዚህ አጋጣሚ ኳስ ከቀማን እና ለሉዊስ ዲያዝ እና ሙሐመድ ሳላህ እነሱ ደግሞ high and wide እንዲቆዩ ካደረግን፣ ወደፊት ጠጋ ብለው እንዲቆዩ ካደረግን፣ የማንቸስተር ዩናይትድ ተከላካዮች already ወደፊት ተጠግተዋል። በተደጋጋሚ የአንድ ለአንድ አጋጣሚዎችን ለመፍጠር እንችላለን ማለት ነው። እነዚህን ሁለት ተጫዋቾች በአንድ ለአንድ አጋጣሚዎች ካገኘን ትልቅ advantage አለን ማለት ነው። ስለዚህ የዩናይትድን ተከላካዮች አቋቋም አውቀን ነበር አሉ። ጎሎቹ ሲቆጠሩ ይሄ የአሰልጣኙን ግምገማ ትክክለኝነት የሚያሳይ ነው። ለምሳሌ ካሰሚሮ ኳሱን ተሳስቶ ለሊቨርፑል ተጫዋች ሲሰጥ የማንቸስተር ዩናይትድ የመስመር ተከላካዮች ዲዮጎ ዳሎ እና ኑሳይር ማዝራዊ ምስሉን ለአንድ አፍታ አቁማችሁ ብታዩ በጣም ወደፊት ሄደው ነበር የነበረው። ይሄ በአሰልጣኙ መመሪያ የተደረገ ነው። ስለዚህ ማንቸስተር ዩናይትድን ይህንን ታክቲካዊ risk አውቀውታል አሰልጣኙ። ስለዚህ ሙሐመድ ሳላህና ሉዊስ ዲያዝ ረጅም ሰዓት ወደፊት በጣም ተጠግተው እንዲቆዩ ያደርጉ ነበር። ኳሱ በዛ መንገድ ነው የተቆጠረው። ሌሎቹም ጎሎች ላይ ተመሳሳይ ባህሪ ነበር። ስለዚህ የዝግጅታቸውን መጠን የሚያሳይ ነው። ግን የክሎፕ ቡድን ባህሪ ያለው ስንል ደግሞ እሳቸውም እንዳሉት በየርገን ጊዜ እናደርግ ነበር በ high pressing መጫወት፣ አሁንም ያንን ለመቀጠል እየሞከርን ያለ ነው። ከ high press ነው የተሻረውን ጎል ጨምሮ ያስቆጠርነው አሉ። እውነትም አራቱም የሊቨርፑል ጎሎች ከ high pressing የተቆጠሩ ጎሎች ናቸው። ግን ከጎሎቹ ባሻገር አንድ ስካይ ላይ ያየሁት ቁጥር እንደሚያሳየው በሶስተኛው የሜዳ ክፍል ሊቨርፑል ሰባት ጊዜ ኳስ ቀምቷል። ማንቸስተር ዩናይትድ ሶስት ጊዜ ነው የቀማው። በመጀመሪያዎቹ 3 የፕሪምየር ሊግ ሳምንታትም ሊቨርፑል በሶስተኛው የሜዳ ክፍል ደጋግሞ ፕሬስ በማድረግ አንደኛው ቡድን የነበረው። ትጉ አማካዮችም አሏቸው። የሊቨርፑል ያለፈው ክረምት፣ የአሁኑ ሳይሆን የየርገን ክሎፕ የመጨረሻው የዝውውር ክረምት፣ የአንድ የአማካይ ክፍል ትልቅ ቀዶ ሕክምና የተደረገበት ነው። አምስት አማካዮች አይደል የለቀቁባቸው? ሚልነር፣ ሄንደርሰን፣ ፋቢኞ፣ ናቢ ኬታ እና አሌክስ ኦክስሌድ ቻምበርሌን። እዚህ ላይ የቲያጎ አልካንታራ እና የስቴፋን ባይሴቲች ጉዳት ደግሞ ሲጨመር ሊቨርፑል ፍጹም አዲስ የአማካይ ክፍል ግንባታ ላይ ነው የነበረው ማለት ይቻላል። አዳዲስ አራት አማካዮችን ያመጡት ዶሚኒክ ዞቦስላይን፣ አሌክሲስ ማካሊስተርን፣ ራያን ግራቨንበርግን እና አሁን በአርኔ ስሎት ቡድን ውስጥ ብዙ እድል እያገኘ ያልሆነውን ዋታሩ ኤንዶን ያመጡት። ግን ያ የየርገን ክሎፕ የአማካይ ክፍል እደሳ የእድሜ ለውጥ ብቻ አይደለም የነበረው። በእድሜ የገፉትን ተጫዋቾች ሸኝቶ ወጣት ተጫዋቾችን ማምጣት ብቻ አልነበረም የነበረው። የ style ም ልዩነት ነበረው። የድሮዎቹ የበለጠ ሰራተኞች፣ የአሁኖቹ የበለጠ ቴክኒካዊ ችሎታ ያላቸው አማካዮች። ግን አንድ በጋራ ያለው ነገር በቴክኒክ ላቅ ያሉም ቢሆን ደግሞ ሰራተኞች ናቸው፣ ትጉ ሰራተኞች ናቸው። ከኳስ ውጭ ያላቸው አገልግሎት የሚያስደንቅ ነው። የባለፈው የማንቸስተር ዩናይትድ ጨዋታ ላይ እነዚህ ሶስት የሊቨርፑል አማካዮች ራፈንበርህ፣ ዶሚኒክ ዞቦስላይና አሌክሲስ ማካሊስተር እያንዳንዳቸው 11 ኪሎ ሜትር ሮጠዋል። በጣም ነው የገረመኝ። 11 11 ኪሎ ሜትር ሮጠዋል በአማካይ፣ እያንዳንዳቸው ግን ከ11 ኪሎ ሜትር በላይ ሸፍነዋል። ስሎትም በዚህ መንገድ ስንጫወት ሯጮች ያስፈልጉናል አሉ። Midfield runners ያስፈልጉናል፣ ይህንን ደግሞ ከነዚህ ተጫዋቾቼ አግኝቻለሁ የሚል አስተያየት ሰጥተዋል። ቅድም እንደጠቀስኩት ሁለቱ የመስመር ተጫዋቾቻቸው ሙሐመድ ሳላህና ሉዊስ ዲያዝ በላይኛው የሜዳ ክፍል ረጅም ጊዜ ቢያሳልፉም ግን ደግሞ አንዳንድ ጊዜ ለምሳሌ ማንቸስተር ዩናይትድን በራሳቸው የሜዳ ክፍል ፕሬስ አድርገው ኳስ መቀማት የማይችሉ ከሆነ ይመለሱና ለመስመር ተከላካዮቻቸው ለትሬንት አሌክዛንደር አርኖልድ እና ለአንዲ ሮበርትሰን ደግሞ ሽፋን ይሰጡ ነበር። ወደኋላ እየተመለሱ ሽፋን ደግሞ ይሰጡ ነበር። ስለዚህ ያ ነጻነታቸው የተገደበ አይደለም። ከፊት ብቻ የመቆየት ነጻነት አይደለም የተሰጣቸው። ሲያስፈልግ ወደኋላ የመመለስ ግዴታ ነበረባቸው። ዶሚኒክ ዞቦስላይ 11.7 ኪሎ ሜትር፣ አሌክሲስ ማካሊስተር 11.4 ኪሎ ሜትር እና ራያን ግራቨንበርግ 11 ኪሎ ሜትር የሸፈኑት። በ sprint ደግሞ ሜዳ ውስጥ ከነበሩ ተጫዋቾች፣ ከሊቨርፑል ተጫዋቾች ብዙ ፈጣን አጫጭር ሩጫዎችን በማድረግ ዞቦዝላይ አንደኛ ነበር ከሊቨርፑል።
ሞሐመድ ሳላህ ደግሞ ሶስተኛ ነው የነበረው። እነዚህ ነገሮች ሁሉ የሚያስደንቁ ናቸው። ግን ከዚህ ከ structure ጉዳዮች ባሻገር ግን የተናጠል ተጫዋቾች መሻሻል ብዙ መጥቀስ እችላለሁ። ለምሳሌ ሉዊስ ዲያዝ ገና ቢሆንም ግን አጀማመሩ የተዋጣለት ነው። ገና በሶስት ጨዋታ ሶስት ጎሎች አስቆጥሮ ጀምሯል። የሊቨርፑል ደጋፊዎች የሚወዱትም ተጫዋች ቢሆን ማይለግም ተጫዋች ስለሆነ፣ በታላቅ ስሜት የሚጫወት ተጫዋች ስለሆነ ይወዱታል። ግን አንድ የሚነሳበት regular ጥያቄ ግን አለ። ፍሬያማ አይደለም በጎል ፊት የሚል ነው። ቅድም ያነሳሁት የማንቸስተር ሲቲ ጨዋታ ለዚህ በጣም ጥሩ ማሳያ የሆነ ሀትሪክ ሰርቶ መውጣት ይችል ነበር እዛ ጨዋታ ላይ ከተጋጣሚ ቡድን ግብ ጠባቂ ጋር ፊት ለፊት እየተገናኘ ማለት ነው። ለዚህ ነው የአንቶኒ ጎርደን ስም እየተጠቀሰ በአንዳንድ የሊቨርፑል ደጋፊዎች በኩል በቃ የሉዊስ ዲያዝን ተተኪ የበለጠ clinical በሆነ ተጫዋች መተካት አለብን ይባል ነበር። አሁን የውድድር ዘመኑ ከተጀመረ በኋላ በስምንት ሙከራዎች አድርጎ ሶስቱን አስቆጥሯል። ያውም ኤፕስዊች ላይ ያገኛቸውን እድሎች ቢጠቀም አሁን ካስቆጠረው በሶስት ጨዋታ ሶስት ጎል በላይ ከፍ ማለት ይችል ነበር። በቀደም የማንቸስተር ዩናይትድ ጨዋታ ላይ የተለያዩ የአጨራረስ ቴክኒኮችን የሚጠይቁ ጎሎች ነው ያስቆጠረው። ስለዚህ በጣም ጥሩ ጀምሯል። ራያን ግራቨንበርግ ብዙ ጊዜ እንዳነሳነው ሊቨርፑል ለጊዜው የስድስት ቁጥር ራስ ምታት እንደሌለበት የሚያሳይ አይነት ጅማሬ ነው ያደረገው። ገና ነው፣ ስለ ጅማሬ ነው የምናነሳው ቅድም እንዳልኩት፣ ግን በተለይ የማንቸስተር ዩናይትድ ጨዋታ የሚገባቸውን አይነት ብዙ አድናቆት አሰልጣኙ እንዲያደርጉ እድል ሰጥቷል።